በርካታ ሴቶች የማይናገሩት ጥልቅ ህመም። የቢቢሲዋ ጋዜጠኛ ቱሊፕ ማዙምዳር በርካታ ዘገባዎቿ በእናቶች ጤናና ሴቶችን በዓለም ዙሪያ በሚያጋጥሟቸው ተግዳሮቶች ላይ የሚያተኩሩ ናቸው። በዚህ ዘገባዋ ደግሞ የራሷን የእርግዝና ታሪክና የጽንስ መጨንገፍ ያሳደረባትን ጥልቅ ህመምና ተደራራቢ ሐዘን ታሪክ ጽፋለች። አንዳንድ ሁኔታዎች በራሳችን ላይ ይፈጠራሉ ብለን በጭራሽ አናስብም። ነገር ግን ሕይወት በጠበቅናት መልኩ አትሄድም። ራሳችንን በማይሆኑ ክስተቶች ውስጥ እናገኛለን። ራሴን መመርመሪያ ክፍል 9 ውስጥ ባለው አልጋ ላይ ቁጭ ብዬ ነጭ በሆነው የሆስፒታል አንሶላ ላይ ደማቅ ሰማያዊ ካልሲዬን እያየሁ ባለሙያዎቹ የሚሉኝን ነገር እጠባበቃለሁ። ግን በአንጻሩ ጸጥታ ሰፈነ። ይልቅስ ሌላ ባለሙያ ጠሩ። ባለሙያዋ ከመናገሯ በፊት ባለችው ጥቂት ሴኮንዶች ዓለሜ ሁሉ ልትገለባበጥ እንደሆነ ተገነዘብኩ። በጣም አዝናለሁ ነበር የተባልኩት። ባለፉት 2 ዓመታት ውስጥ 4 የጽንስ መጨንገፍ አጋጥሞኛል። ሁለቱ በመጀመሪያዎቹ የእርግዝና ወቅት ሲሆን፣ ሁለቱ ደግሞ እርግዝናዎቹ ከገፉ በኋላ የተከሰቱ ናቸው። በዩናይትድ ኪንግደም ዩኬ ውስጥ ከአራት እርግዝናዎች መካከል ቢያንስ አንዱ ጽንስ ይጨናገፋል። ወደ 50% የሚሆነው የጽንስ መጨንገፍ ባልተለመደ የክሮሞዞም የሚከሰት ሲሆን፣ ይህም ማለት በጭራሽ ሕፃኑ ሊተርፍ የማይችልበት እርግዝና ነው። ከዚያ በኋላ ግን በዚህ መልክ ጽንሳቸው የጨነገፉባቸው አብዛኛዎቹ ሴቶች ጤናማ እርግዝና ይኖራቸዋል። እንደኔ ግን ከ100 ሴቶች አንዷ ተደጋጋሚ የጽንስ መጨንገፍ ያጋጥማታል። ይህም በዩኬ ውስጥ በተከታታይ 3 የጽንስ መጨንገፍ ተብሎ ይገለጻል። ተደጋጋሚ የጽንስ መጨንገፍ ባጋጠመን ቁጥር ቀጣዩ የተሳካ እርግዝና የመሆን እድሉም እየተመናመነ ይሄዳል። ነገር ግን ለበርካታ ባለትዳሮች ጽንስ በምን ምክንያት እንደሚጨነግፍ አይታወቅም። ለዚህም ጥናት ባለመሰራቱ እንዲሁም የገንዘብ ድጋፍ ባለማግኘቱ ነው። የሴቶች ጤና ጉዳዮች ብዙ ትኩረት የማይሰጣቸውና ጥናቶች ያልተደረገባቸው ናቸው። የእኔ ጽንስ መጨንገፍ ወደ ከፋ ደረጃ ተባብሷል። የመጨረሻው ጽንሴ የተጨናገፈው በግሪክ የስደተኞች ካምፕ ውስጥ የእናቶችን ጤንነት በተመለከተ ለስራ በተመደብኩበት ወቅት ነው። ቀስ ብዬም ወደ ካምፑ ተንቀሳቃሽና ቆሻሻ ሽንት ቤት መሄድ ነበረብኝ። በወቅቱም ስራዬን በማጠናቀቅ ላይ ማተኮር ነበረብኝ። በሺዎች የሚቆጠሩ ሴቶች በካምፑ በታጨቁበት ሁኔታ ጽንሴ የተጨናገፈብኝ እኔ ብቻ እንዳልሆንኩ እረዳለሁ። ነገር ግን በስደተኞች ካምፕ ካሉት ሴቶች በተለየ ወደ አገሬ ወደ ቤቴ ስመለስ በአግባቡ እንክብካቤ እንደሚደረግልኝ አውቃለሁ። ከዚያም ሪቫህ ነበር ትንሹ ጨቅላዬ ያለ ልብ ምት ተወለደ። አንዳንድ ሰዎች በመተኛት የተወለደ ብለው መግለጽን ይመርጣሉ። ሪቫ ካስጨናቂና አስደሳች ምጥ በኋላ ነው የተወለደው። ምጡና አወላለዱ ላይ መደሰቴን መቀበል እንግዳ ነገር ሆኖ ተሰማኝ። ነገር ግን ከባለቤቴ ጋር አብረን ማድረግ የቻልነው በምጥ ወቅት እጄን ይዞ አይዞሽ ማለት ብቻ ነበር። ልጃችንን ማቀፍ ሳንችል ቀረን። ከዚያም ልጄን ካጣው በኋላ የነበሩት ጥቂት ሳምንታት በብዥታ የተሞሉ ነበሩ። ከዚያ በኋላ የነበሩትም ትዝታዎች የተቀነጫጨቡ ናቸው። የጨቅላው ልጅ አስክሬን ይመረመር ይሆን? በመቃብር ስፍራ ተገኝቼ ትንንሽ የአስክሬን ሳጥኖች መመልከትና መምረጥ፣ እንዲሁም ለመጀመሪያ ጊዜ ቆንጆውን የወንድሜን ልጅ ያገኘሁት። በርካታ ነገሮች የተመሰቃቀሉብኝ ወቅት ነበር። ይህንን ማድመጥ ምን ያህል አስጨናቂ እንዲሁም አስፈሪ ሊሆን እንደሚችል ይገባኛል። ነገር ግን በርካታ ሴቶችና ቤተሰቦች ተመሳሳይ ገጠመኞች ይኖራቸዋል። ሆኖም በጣም ጥቂቶች ናቸው ልምዳቸውን በግልጽ መናገር እንደሚችሉ የሚሰማቸው። በርካቶች ታሪኬን ስነግራቸውና ፊታቸው ላይ ሐዘናቸውንና ስሜታቸው ሲቀያየር ስመለከት ጭራሽ መጥፎ ስሜት እንዲሰማቸው ስላደረግኩ ይቅርታ ጠይቃለሁ። እንደኔ በሚሊዮን የሚቆጠሩ ሴቶች ልጃቸው ለምን እንደሞተ መልስ አያገኙም። እኔ ግን እዚህ ዩናይትድ ኪንግደም ውስጥ ባገኘሁት ጥሩ እንክብካቤ ራሴን እንደ ዕድለኛ አድርጌ እቆጥራለሁ። ስለ እናቶች ጤና ከብዙ የዓለም ክፍሎች ሪፖርት አድርጌያለሁ። እናም ምን ያህል ሴቶች በተለይ በአንዳንድ ታዳጊ ሀገራት ልጆቻቸውን ከማጣታቸው በፊት በወቅቱም ሆነ ከዚያ በኋላ ወደ ሕክምና ማዕከላት እንደማይሄዱ ተገንዝቤያለሁ። ትዝ ይለኛል የ17 ዓመቷን ሱላይናን ያገኘኋት በማዕከላዊ ኡጋንዳ ነው። ከምትኖርበት የ2 ሰዓት ርቀት ላይ ወዳለው ሆስፒታል ከመድረሷ በፊት ለ2 ቀናት ያህል በትንሿ ጎጆዋ ወለል ላይ ምጥ ላይ ነበረች። ሴት ልጇም ስትወለድ በሕይወት አልነበረችም። ሱላይና ልጇን ማቀፍ አለመቻሏን ነገረችኝ። እናም ይባስ ብሎ ወደ ቤቷ ስትመለስ በማህበረሰቡ ተገለለች። እርግዝናው ገፋ ብሎ የሚያጋጥም ጽንስ መጨንገፍ ብዙ ያልተለመደ ነው። ከ100 እርግዝናዎች አንድ ያህሉ ይከሰታል። አንድ ጽንስ በዩናይትድ ኪንግደም ውስጥ ከ24 ሳምንታት በኋላ ወይም በአሜሪካ ከ20 ሳምንታት በኋላ ከጨነገፈ ሞቶ እንደተወለደ ነው የሚገለጸው። ሕፃኑም በሟች መዝገብ ውስጥ በይፋ ይሰፍራል። ከዚያ በፊት አንድ ሕፃን ከተወለደ የጽንስ መጨንገፍ ይባላል። እናም በይፋ እውቅና አይሰጥም። እንግሊዝን ጨምሮ በብዙ አገሮች በይፋ እንኳን አይቆጠርም። እናም እድለኛ አይደለሽም ተባልኩኝ። ሁሉም ምርመራዎቼ ምንም ችግር እንደሌለብኝና በቀላሉ እንደገና እንድንሞክር ተመከርኩ። ስለዚህ እኛም ሞከርን። እናም በዚያው ዓመት እንደገና አረገዝኩ። በጣም ፈራው፣ ተጨንቄያለሁ፣ እንዲሁም ሐዘን አድክሞኛል። ነገር ግን ዕድሜ ወደ 40ዎቹ እየተቃረበ በመሆኑ መጠበቅ ጥሩ አማራጭ ሆኖ አልታየኝም። እንዳላደርግ በጥብቅ የተመከርኩትን ማድረግ ጀመርኩ። የልጄን የልብ ምት ቤት ሆኜ አዘውትሬ አዳምጣለሁ። የልብ ምቱን መስማት ጥሩ ስሜት ውስጥ ከተተኝ። በአካባቢዬ ባለው ሆስፒታል አስደናቂ የሆነች ሳራ የተባለች አዋላጅ አገኘሁ። በርካታ ምርመራዎችን እያደረገችልኝም ጽንሱ ጥሩ እንደሆነ ታረጋግጥልኝ ጀመረ። ወደ ስራ ተመለስኩና ቀናትን፣ ሳምንታትንና ወራትን ለማሳለፍ ሞከርኩ። ከዚያም ወደ መመርመሪያ ክፍል 9 እንደገና ተመለስኩ። ከ4 ቀናት በፊት ምርመራ አድርጌ የልጄ የልብ ምት ጠንካራ ነበር። ምንም ችግር አልነበረም። ቀዝቃዛውን ቅባት ሆዴ ላይ ሲቀቡ እምባዬ ቢወርድም ስሜቴ ሁሉም ነገር ደህና ይሆናል የሚል ነበር። ሪባህን ካጣው በኋላ ይህ ምላሽ ለሁሉም ምርመራዎቼ ተመሳሳይ ነበር። መሳሪያውን በሆዴ ላይ ስታንቀሳቅስ መመርመሪያው ክፍል በዝምታ ተዋጠ። ከዚያም ምላሿ በጣም አዝናለሁ የሚል ነበር። ራዬ ብዬ የሰየምኩት ልጄ ከ4 ቀናት በኋላ ተወለደ። ውልደቱ በጣም አሰቃቂ ነበር። በጣም ብዙ ደም ስለፈሰሰኝ ቀዶ ሕክምና ማድረግ ነበረብኝ። ልክ ከሪቫ ጋር እንዳደረግኩት ከራዬም ጋር አደረግኩ። በትንሽ ቢጫ ጋዋን ጠቅልለው ማቀዝቀዣ በሆነች ሳጥን ውስጥ አድርገው አጠገቤ አስተኙት። ለሪቫ ማስታወሻ ብለን ከተከልነው ዛፍ ቅርንጫፎችን ቆርጠን አመጣን። እንዲሁም ሪቫህ በሞተበት ወቅት የተጎዘጎዘው የጽጌረዳ አበቦችንም እንዲሁ አምጥተን ነበር። ሪቫህን ማጣቴ ልምድ ስለሰጠኝ የነበረችን አጭር ጊዜም እንዴት ማሳለፍ እንዳለብኝና በተለየ መልኩም አክብሬ መሰናበት እንዳለብኝ አውቄ ነበር። ሻማዎች አመጣው። ላነብለት የምችለውን መጽሐፍ እንዲሁም ያስገቡበትን ትንሽዬ ነጭ ሳጥን አሸበረኳት። የተሰጠንንም ትንሿን አሻንጉሊትም ጨቅላው ልጄ አስክሬን አጠገብ አስገባሁት። ይህ ሁሉ ምን ያህል እንደሚያሳዝን አውቃለሁ። እውነት ነው፣ ያሳዝናል። ለእኔ ደግሞ ፍቅሬን፣ ሐዘኔን ማሳያና አስፈላጊ ነበር። ብዙ ሴቶችና አጋሮቻቸው ይህን ማድረግ እንደማይችሉ ወይም እንደማይፈልጉ አውቃለሁ። ባለቤቴም ይህንን ላለማድረግ መረጠ። ጽንሳችሁ ጨንግፎ ከሆነ፣ እርግዝናችሁን አጥታችሁ ከሆነ በጣም አዝናለሁ። ጽንሳቸው የጨነገፈባቸው ሴቶችን የምታውቁ ከሆነ ጠይቋቸው፣ ህመማቸውን ተጋሯቸው። ምን ማለት እንዳለብን ማወቅ በጣም ከባድ ነው። ሁሉም እናቶች የተለያዩ እንደመሆናቸው መጠን በተለያየ መንገድም ነው ሐዘናቸውን የሚገልጹት። የሪባህ ሞቶ መወለድ ባጋጠመኝ ወቅት ለወራት ማድረግ የፈለግኩት ነገር ቢኖር ስለሱ እያንዳንዱን ዝርዝር ነገር መንገር ብቻ ነበር። በራዬ ወቅት ያጋጠመኝ ደግሞ ተቃራኒ ነው። በዝምታ ተዋጥኩኝ። ለእኔ ግን በአሁኑ ወቅት ከፈለግኩኝ ወይም አስፈላጊ ሆኖ ካገኘሁት ስለጨነገፉ ጽንሶቼም ሆነ ስላጣኋቸው ልጆች አወራለሁ። ይሄ ጨለማና አሳዛኝ ሚስጥር መሆን አያስፈልገው። በዝግታ በለሆሳስ ቃና ብቻ መወያየት የምንችለው ጉዳይ ሊሆን አይገባም። ለጠፉትም ውድ ህይወቶች እውቅና መስጠት ነው። ለመጀመሪያ ጊዜ እርጉዝ የሆንኩ ጊዜ በደስታ ሰክሬ ነበር ትላለች ሌላዋ ባለታሪካችን። ደስታዋን ለራሷ ደብቃ ማስቀረት አልቻለችም ነበር። ጓደኞቿንና ቤተሰቦቿን አበሰረቻቸው። ለሚጠበቀውም ልጅ ስም እንዲያወጡ አሳሰበቻቸው። ነገር ግን እርጉዝ መሆኗን ባወቀች በሁለተኛው ወር ላይ አስወረዳት። ስለማስወረድ ብዙ እንሰማለን፣ በእኛ የሚከሰት ግን አይመስለንም ትላለች። በድጋሚ ሞከረች፣ አልሆነም። በሶስተኛ ጊዜ ስትሞክርም አልሆነም። ተመሳሳይ ችግር ገጠማት። ከዚህ በኋላ ነበር ወደ ዩናይትድ ኪንግደም ብሔራዊ የጤና አገልግሎት ምክር ፍለጋ ያመራችው። ሆኖም ለምን በተከታታይ እንዳስወረዳት መልስ አላገኘችም። የትኞቹ ሁኔታዎች በይበልጥ ለጽንስ አለመጽናት ያጋልጣሉ? ከ20 ዓመት በታችና ከ40 ዓመት በላይ መሆን፣ ከዚህ ቀደም ውርጃ ተፈጽሞ ከሆነ፣ በጣም ከሲታ መሆን ወይም በጣም ወፍራም መሆን፣ ዝብርቅርቅ ያለ የሥራ ሁኔታ፣ በተለይ እያፈራረቁ ቀንና ሌሊት የሚሰሩ ሰራተኞች፣ ጥቁር ሴት መሆን፣ ማጨስ፣ አደገኛ እጽ መጠቀምና የመጠጥ ሱሰኛ መሆን። ማወቅ የቻልነው አንድ ነገር ቢኖር ጥቁር ሴቶች ከነጮች በብዙ እጥፍ በጽንስ መቋረጥ የመሞት ዕድላቸው ሰፊ መሆኑን ነው ይላሉ ፕሮፌሰር ሲዮባሃን ኪዩምቢ። እኚህ ፕሮፌሰር በ University of Warwick መምህርና በጥናቱም ተሳታፊ የነበሩ ናቸው። ጥቁር ሴቶች በጽንስ መቋረጥ እንደሚሞቱ ከቀድሞ ጥናቶችም እናውቅ ነበር። የገረመኝ ጥቁር ሴቶች ከነጭ ሴቶች ይልቅ ለውርጃ መጋለጣቸው ነው ይላሉ ፕሮፌሰሩ። ጥቁር ሰዎች ከነጮች የበለጠ ለስኳር በሽታ አይነት 2ና የልብ ህመም ተጋላጭ ናቸው። ይህ ሀቅ ምናልባት ለጽንስ ያለ ጊዜው ማስወረድ ምክንያት እንደሆነ ይታመናል። ለዶሪን ይህ የጥናት ውጤት እጅግ የሚያሳዝን ሆኖ ነበር ያገኘችው። እንዲህ አይነት የጥናት ውጤቶችን ስሰማ አዝናለሁ። ምናልባት ይህ የጥቁሮች ፍዳ እንዲበዛ ተቋማዊ ምክንያቶች ይኖሩ ይሆን? ለምን ጥቁር ሴቶች ጽንስ አይጸናላቸው? ያ ከሆነ ደግሞ ከነጮች እኩል እንዳንሆንና ለጤና ምስቅልቅል እንዳንዳረግ ተቋማዊ እኩልነት ያሻናል ትላለች። ክቡራን የቻናላችን ቤተሰቦች፣ የጽንስ መጨንገፍ ምን ያህል አሳሳቢና የሕክምና መፍትሄ ሊበጅለት የሚገባ አንገብጋቢ ጉዳይ እንደሆነ ተረድታችኋል። የሕክምና ማዕከላችን ጥበበ ሰለሞን የባህል ሕክምና ማዕከል ለዚህ የጽንስ መጨንገፍ ችግር መፍትሄ የሚሆን ፍቱን የባህላዊ ሕክምና መፍትሄ አዘጋጅቷል። እስኪ ይምጡና ያማክሩን። ችግሮን ከስር መሰረቱ ተረድተን እንደ ችግሩ አይነት በባህላዊ ሐኪሞች የተቀመሙ መድኃኒቶችን በመስጠትና ክትትል በማድረግ ለችግሩ መፍትሄ እናበጃለን። እባክዎት ይህን ቪዲዮ like እና share ለሌሎችም እንዲደርስ በማድረግ ቀና ትብብራችሁን ተወጡ። አድራሻችን ቁጥር 1 ጀሞ 1 ታክሲ መጨረሻ 67 ቁጥር ማዞሪያ በኖላ ህንፃ ወደ አየር ጤና በሚያስወጣው በአዲሱ መንገድ ብሎኬት ማምረቻው አጠገብ ብሎክ 39 ህዝባር 01፣ ቁጥር 2 ሲኤምሲ አደባባይ ፀሐይ ሪል ስቴት ፊት ለፊት የተባበሩት ማደያ አጠገብ እጅጋየሁ ዲባባ ህንፃ ሁለተኛ ፎቅ። ስልክ ቁጥር 0988 64 64 64።